السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ውድና የተከበራችሁ የዛህራ አሞ ካሊድ ዩቲዩብ ተከታታዮች ሁሉ ሰላም፣ ሁሉ መልካም፣ ሁሉ አሾይና ከኔ ጋር الحمد لله ሁሉ ሰላም ነው። ውዶችዬ ቪዲዮውን ከመጀመራችሁ በፊት like፣ share፣ subscribe አድርጉልኝ please please please። እሺ የኔ ቢጤዎች ደግሞ Z በ Z ስማችሁ የሚጀምር ዜድ አምጥቼላችኋለሁኝ አንሱ ማለት ነው። አሁን ይችን ለእኔ profile ባረጋት ራሱ ትስማማለኝ። ዜድ ዛህራ እናላችሁ ውዶችዬ፣ ዛሬ ደግሞ ይዤላችሁ የመጣሁት ተአኽር ያለውኝ የነበረከት በገዛ ቤቱ ሚስቱን ፍቅረኛውን ያመጣባት ሴት የሚለው እስከ ስንት part ተከታትለን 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 ምን ተፈጠረ መሰላችሁ? የናርዲ እናት አረፉ። የምር በጣም የሚያሳዝን ነው። የናርዲ እናት ካረፉ በኋላ ሸቃሊት ሶስና በጣም ከባድ ሁኔታ ውስጥ ነው ያለችው። ምክንያቱም እሷ አሁን እሷ ሳታስበው ነው፣ ግን ያው ገፍትራ ስለ እሷ ስለገፈተረቻት እና በእሷ ስበብ ወድቃ ራሷን መቷት ስለሞተችባት አሁን ሶስና በጣም ጭንቀት ውስጥ ናት ማለት ነው። የምግብ ማበላ ምናምን ምናምንና ሳምንት ሆኗቸዋል። እንደዛ በዛ ስሜት ውስጥ ነው ያለችው። በጣም ጎበዝ ተዋናይ ናት። በነገራችን ላይ ሶስና በጣም ጎበዝ ናት እና አሁን እነሱ ያው ስለ በረከትና ስለ ናርዲን ነግራት ለማዘሯ ነግራት፣ ማዘሯ ደግሞ በዛ እንትን እንዳለች ደም ግፊቷ ምናምኗ ጨምሯ እንደሞተች ነው እነሱ የሚያውቁት። እሷ ደግሞ ያው ገፍትራት kitchen cabinet ኡ መቷት እንደሞተች ስለምታውቅ በጣም ጥሩ ስሜት ውስጥ አይለችም እሷ። በዚህ መሀል እነሱም ዘመን ያንቀሳቀሱትን የፍች ስነ ስርዓት ለማክበር ተፍ ተፍ እያሉ ነው። እሱም ቢላትም ናርድም እምቢ አለች፣ ገገመች ማለት ነው። ናርድም ገግማ ፍርድ ምንድን ነው ይሄንን ምንድን ነው ይሄንን ያለ ቢስሚላህ የሚያፋታው ምንድን ነው ስሙ? እሱን አናግሬያለሁ ጨርሻለሁ ምናምን እያለች ነበረ። እና በስተመጨረሻም ባርች ደግሞ ለእናቱ ሸሽጓታል። በአንድ እንደሚኖሩ ምናምን አልነገራትም ለእናቱ ባርች ማለት ነው። ጌዲዮን እሷ ማዘሩ ጋራ መጥቶ እነ ናርዲ ጋራ ናርዲ ልሸኛቸው እንደወጣች በረከት ደግሞ አላሰባም ስላላያቸው መሰለኝ እንትኑን ጋቢውን ለብሶ ማቅ ነው እንደሚባለው ግን ማቅ አወል መራ ስሰማ ለመጀመሪያ ጊዜ ስሰማ እንደ እሱ ማቅ ለብሷል እሳ ካንተ የበለጠ እሷ አዘናለች እና እያወራ እሱ ሲመጣ ተገናኙ ማለት ነው። እና ለምንድን ነው እሱ ማቅ የለበሰው አንተ የፍቅረኛ እናት ሙታ እንደዛ ያለበስከውን እሱ ለምን ለበሰ ብላ ያው ማዘሯ ጥያቄ ፈጠረባት ማለት ነው የዳጊ እናት። እና ያው አብረን ስለምንኖር ነው ምናምን ምናምን ብሎ አጠፋፋት። መሆን እንግዲህ መጨረሻቸው ምንድን ነው? በረከትና ናርዲ ተለያዩ፣ በቃ ተለያዩ። ምንድን እንዴት እንደሚሆን የምር በጣም ምን እንጃ። እና በረከትና ናርዲ ተለያይተዋል። ናርዲም ከነና ተነናርጊ ተነዳኒ ቤት ወጥታለች። ሆቴል ምናምን እከራያለሁ ብላለች። እዛም እነሱ ጋርም አልሆንም ብላለች። ማዘሯም ደግሞ አይ እኔ በጣም እንክብካቤ ስላበዛሁባት ነው ምናምን እያለች ነው። እና እንግዲህ የሚፈጠረውን እውነት አሁን ናርዲ በረከትን ፈታለች። ጌዲዮንን ታገባ ይሆን? ያቺ ማንኛይቱ ናት? ያቺ ደግሞ ክፊቷ እሷ መታ በረከትን ታገባለች። ኪኛይቱ ደግሞ ናርዲ ደግሞ ባርችን ታገባለች። እስኪ እንግዲህ ያው የሚቀጥለው ነገ ይለቀቃል ብዬ አስባለሁኝ። በጣም ዝሮ የሚያስጠላ ነው። እነሱ መታረቅ ነበረባቸው። መታረቅ ሁሉም በቃ በጉጉት እንትን ያለው የጠበቀው ይታረቃሉ የሚል ነበር። ያው እንግዲህ እነሱም አልተታረቁም። ምክንያቱም አዞሯ የሞተችው በእነሱ ስበብ ነው ብለው ስላሰቡ ነውም ደግሞ ነው በሁለታቸው ትዳር በእነሱ ስበብ ነው ያኔ ስበብ የሆነው እነሱ ናቸው። እና ደግሜ እንደዚህ ማድረግ አልፈልግም ብላለች። ሁለተኛ ደግሞ አሁን የባርች እናት አለመስማማታቸውን ምናምን እውነታውን ብታቅ እንደ ማዘሯ እንደ ናርዲ እናት ትደገም ይሆን ወይስ አሁን እሷ እኔ በእኔ ሀሳብ በእኔው አሳምኔ እነግራታለሁ ምናምን አለች። ባርችም አሁን ድሉ ልጠቀም ነገር ይመስላል። አልፋታሽም ብሏታል እኮ በቃ ሆቴል ትሄድሽ አብሬ ነው የምሄደው፣ እዛ ትሄድሽ እንደዚህ ነው፣ አክስቴ ትመጣለች፣ ቤት ይዤሽ ልሂድ ምናምን ምናምን በቃ ግግም አለ ግግም።
እና መገገም ሳይሆን እሷ አሁን እሷ የምትፈልገው እንዲታረግ መተው አለበት። ያው አንድ ነገር ራሷ እንዳታጠፋ ምናምን ነው እንጂ እንደዛ ደግሞ እንዳይሆን ከሳምንት በላይ ምናምን ስለሆናት እና አሁን እሱ ማድረግ ያለበት خلاص ይሄ ያለ ራሀትሃ እሷ በኋላ እንትን ትላለች ያስባበት ምናምን። ያው በረከት ጋር ያለውን ግን በረከት ጋር ተለያዩ በቃ። አሁን በረከት ጋር ምንም የሚያጨቃጨቃቸው እሷ ንብረት ምናምንም አልፈልግም በቃ ብላለች። አሁን እንግዲህ ሜላት ቀናት፣ ሜላት ከቸች ብላ መምጣት አለባት። ግን ያ ሚስጥሩ ምናምን እኮ ሳይወጣ ቀረ። ሜላት እና እህቷ እንደሆኑ እንደዛ ያደረጉት ያ ሚስጥር ዝም ብሎ ድብቅብቅ እንዳለ ሄደ። ያው እንግዲህ መጨረሻ ላይ እየወጣ ይወጣ አይታወቅም። ሰብለ ደግሞ ለቅሶም ስላልመጣች ምንክን ትጠራጠራ እየወጣ እንደሆነ እንጂ አሁን መፍሩት እኮ የነዛ የሰሩት ስራ መውጣት ነበረበት። እና ናርድና በረከት በመለያየቻቸው ደስ አይልም፣ ዝሮ ደስ አይልም። እና ወዶችዬ like፣ share፣ subscribe እያደረጋችሁ አበረታቱኝ። Share like ስለምታደርጉ ደግሞ ከልብ አመሰግናለሁኝ። መጨረሻው ደግሞ እስኪ እናያለን፣ እንከታተል፣ አብረን እንከታተል። በጣም አሪፍ እኔ ደስ የሚሉኝ ወድጃቸው የማያቸው ናቸው በነገራችን ላይ ማለት ነው። እና ሸቃሊት ደግሞ እናትየቱ አንቺ ውሸታም እያለቻት ማለት ነው እየተወሳወሰች ከልጅ እጅ ተቀብለሽ ልጠጭ ነው እንዴ ምናምን እያለቻት ነው። ማዞሯ በህልሟ ነው ዝም ብላ ብቻ እየተወሳወሰች ነው። ማዘሯ ትወዳት ነበር እሷንም ያው የቀደረ ቀድሮ ተሄደች እንጂ በጣም ያሳዝናል። አሁን ማዘሯ ተመሄዷ ማዘሯ ከመሞቷ የእነዚህ ትዳር መበተኑ ደግሞ የሚያስጠላ እና አሁንም ያው እንትን እንዳለ ነው፣ ብልሽትሽት እንዳለ ነው። አሁን እንግዲህ መስመር መስመር ይይዛል። ናርዲና ባረች ይጋባሉ ወይስ በረከትና ናርዲ እውነታውን ሲያውቁ ይመላለሳሉ የሚለውን እንግዲህ ያው አብረን የምናይ ይሆናል ውዶችዬ። ግን ባርች የምታገባው እወደዋለሁ ምናምን ብላለች። ያው ተበረከት አብልጣ ባወደውም እሱ ለእሱ ያላት አመለካከት ምናምን በቃ ምርጥ ልጅ ነው በነገራችን ላይ ባርች ማለት ነው። እንደዚያ ስለሆነ ሙምኪን እሱ ጋር ተታርቃ እሱ ጋር ህይወት ትጀምር ይመስለኛል። ሁለተኛ ደግሞ ሀብታም ነው፣ ጸባይ ያለው ሀብታም ነው። ሶስተኛ ማዘሯ የእሱ እናት በጣም ነው የምወዳት፣ በጣም በጣም። እውነቱን ስታቅ ታራቀውና ነገሩ እውነቱን ብታቅም ናርዲ እኮ ምንም ያጠፋችው ነገር የላትም። ባሏን ለማስቀናት ብላ ጌዲን ቤቷ የፍቅረኛዋን በአማና ወሰደች። በስ ይሄ ነው ትንሽ እዚህ ላይ ጥፋት ቢኖር እንጂ ያንንም ሆኖ ደግሞ ያው ምንም ነገር ስለሌለ ናርዲ ምንም ጥፋት የላትም። እና ማዘሩ የጌዲ እናት ልትፋማት ብትረዳትም ችግር የለውም እላችኋለሁ ውዶችዬ። እንግዲህ እስኪ መጨረሻውን አብረን እንመለከታለን። የዛሬው ቪዲዮ ይህን ይመስላል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምታበረታቱኝ ከልብ አመሰግናለሁ። Bye bye።